ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ የካቲት 9 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነፍሰ ኄር ቀሲስ አበበ ተሰማ ነነዌን ሊያቃጥል የነደደው እሳት ተመልሶ አረገ በሐዘን በጸሎት እያሉ የሚዘምሩትን ዝማሬ በማስቀደም ጀምረናል። ዝማሬው አልተጠናቀቀም፣ እንመለስበታለን። ለአባታችን ለቀሲስ አበበ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን፣ ነፍሳቸውን በቅዱሳን እቅፍ ያሳርፍልን። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁን ቆዩ። እንግዲህ የነነዌ ሰዎች በኃጢአታቸው ምክንያት ሊመጣባቸው ያለውን የእግዚአብሔርን ቁጣና መዓት ከእነርሱ ዘንድ ማራቅ የቻሉት ወደ እግዚአብሔር በፍጹም ተነሳሂነት በመመለሳቸው ነው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ያለው አምላካችን ወደ እርሱ በንስሐ የምናደርገውን ጉዞ በፍቅር በቸርነት በምሕረት ተቀብሎ ምሕረቱን ይቅርታውን ሊያደርግልን ወደኛ የምሕረት ፊቱን ይመልሳልና ይህንን ዕድል እኛም ሁላችን ልንጠቀምበት ይገባል። ቅድስት ቤተ ክርስቲያን በስርዓቷ ሰርታ ካወጀቻቸው የአዋጅ አጽዋማት መካከል አንዱ ይኸው ሰብአ ነነዌ ወደ እግዚአብሔር ተመልሰው ምሕረት ይቅርታን ያገኙበት የጾም ወቅት ነው። እንግዲህ ለሰብአ ነነዌ የተለመነ አምላካችን እኛንም በቸርነቱ ልመናችንን፣ ጸሎታችንን፣ ጾማችንን ተቀብሎ ለሀገራችን ሰላምን ለሁላችንም ፍቅር አንድነትን ያድለን እንላለን። በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ በፍጹም ልባቸው ወደ እርሱ እንደተመለሱ ባየ ጊዜ እግዚአብሔርም ያደርግባቸው ዘንድ ያሰበውን አላደረገባቸውም፣ ራርቶ ምሕረቱን አደረገላቸው እንጂ የሚል ቃል ተጽፎ እናገኛለን። እንግዲህ ወደ አምላካችን ወደ እግዚአብሔር እኛም በፍጹም የተነሳሂነት ልቡና ሆነን ብንመለስና ምሕረቱን ይቅርታውን እንዲያደርግልን ብንለምን እግዚአብሔር ፈጥኖ ይሰማናል፣ ከችግራችንም ያወጣናል። ከእግዚአብሔር ጋር የምንታረቅበት የምህረት፣ የስሬት፣ የይቅርታ፣ የጾም ጸሎት ጊዜ ያድርግልን። የተወደዳችሁ አድማጮቻችን በቀሲስ አበበ ተሰማ የተዘመረውን ዝማሬ ካደመጥን በኋላ ሳምንታዊው የእናስተዋውቃችሁ ዝግጅታችን ይደመጣል። በዛሬው የእናስተዋውቃችሁ ዝግጅታችን ታዲያ አቡነ ላእከ ማርያምን የተመለከተ ዝግጅት ነው የምናቀርብላችሁ። አዘጋጁ አስራት ከበደ ነው። አቅራቢው ደግሞ ወንድማችን ሙሉዬ ምስጋናው ነው። ቆየት ካሉ የሐመር መጽሔት እትሞች በአንዱ ላይ ያገኘ ነው። የእናስተዋውቃችሁ ዝግጅታችንን ከቀሲስ አበበ ዝማሬ በኋላ እናደምጣለን። በድጋሚ ለአባታችን ዝማሬ መላእክት ያሰማልን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ስለሆነ ከልብ ያዘናቸው ምቹ፣ ስለሆነ ከልብ ያዘናቸው ምቹ፣ ነበር እንደ ራሔል፣ ነበር እንደ ራሔል እንባን እየረጩ፣ ነበር እንደ ራሔል፣ ነበር እንደ ራሔል እንባን እየረጩ። ለነነዌ ሰዎች ደስታን ያበሰረ፣ ለነነዌ ሰዎች ደስታን ያበሰረ፣ ጋሻና ጦራቸው፣ ጋሻና ጦራቸው ጾም ጸሎት ነበረ። ጋሻና ጦራቸው፣ ጋሻና ጦራቸው ጾም ጸሎት ነበረ። እንኳን የሰው ልጆች እንስሳት ሳይቀሩ፣ እንኳን የሰው ልጆች እንስሳት ሳይቀሩ፣ በዮናስ ስብከት፣ በዮናስ ስብከት ጾም ጸሎት ተማሩ። በዮናስ ስብከት፣ በዮናስ ስብከት ጾም ጸሎት ተማሩ።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘውትር ረቡዕ ከቀኑ 6 ሰዓት ከ5 እስከ ቀኑ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
አቡነ ላእከ ማርያም በአስራት ከበደ እንደተጻፈው። መጽሐፈ ስንክሳር ሐምሌ 21 ቀን ላይ በዚችም ቀን ደግ የሆነና በጎ ምግባር ያለው ምጽዋት መስጠትንም የሚወድ ላእከ ማርያም አረፈ በማለት አስፍሮታል። በቅድስት ቤተ ክርስቲያናችንም የዚህ ጻድቅ አባት መታሰቢያ በተጠቀሰው ቀን ይከብራል። በዚችም ዓለም የነበራቸውን ክብር፣ ሀብት፣ ስልጣንና ዝና ንቀው በነገስታትና በመሳፍንት ቤተሰብነታቸው ሳይመኩ ሰማያዊውን ዘላለማዊ ሕይወት በመምረጥ ሁለመናቸውን ለእግዚአብሔር ሰጥተው ለቅድስና የበቁ ብዙዎች ናቸው። ከእነዚህም ቅዱሳን ውስጥ አቡነ ላእከ ማርያም አንዱ ነው። የዚህ ቅዱስ ወላጅ እናቱ ሮማነ ወርቅ እንደምትባል አባቱም የንጉሥ ገኝ ልጅ እንደሆነ በመጽሐፈ ስንክሳር ሰፍሮ ይገኛል። እናቱ ሮማነ ወርቅ የኢትዮጵያ ንጉሥ የነበረው የአጼ ናዖድ ልጅ ስትሆን መካነ ሥላሴን የሰራች መሆኑ በዚህ መጽሐፍ ላይ ተጠቅሷል።
በልጅነት ዘመኑ የንጉሥ ዘር በመሆኑ በቤተ መንግሥት ሥርዓት ቢኖርም የቤተ ክርስቲያንን ትምህርት እየተማረ አደገም። ላእከ ማርያም ገና የልጅነት ዘመኑ በንጉሥ ልብነ ድንግል ዘመነ መንግሥት በተነሳው የእስላሞች ወረራ በጦርነቱ ምክንያት በንጉሱም ሆነ በክርስቲያን ወገኖች ላይ መከራና ስደት ሆነም። ንጉሥ ልብነ ድንግል ካረፈ በኋላም ገላውዲዮስ ቢነግስም እስላሞች በእርሱም ላይ ተነሱም፣ ጦርነትም ሆነም። በውጊያው ወቅትም ድሉ እየተለዋወጠ አንዴ ለንጉሥ ገላውዲዮስ ሌላ ጊዜ ደግሞ ለእስላሞቹ ሲሆን ጻድቁ ላእከ ማርያም በእስላሞቹ ተማረከም። ላእከ ማርያምን የማረኩት እስላሞቹ ተዋጊዎች ወስደው አሚም ለሚባለው አለቃቸው አስረከቡት። ይህ አዛዣቸው ምርኮኛውን ላእከ ማርያምን እንደ ሌሎች የጦር ምርኮኞች ሁሉ እንዲሰቃይ አላደረገውም። በከባድ የጉልበት ሥራ ወይም በብረት ካቴና ወይም ሰንሰለት ታስሮ እንዲቀጣና እንዲንገላታ አላደረገም። ይልቁንም በመልካም ሁኔታ እየተጠበቀ በክብር እንዲኖር አደረገው። ጻድቁ ላእከ ማርያም በእምነት በማይመስላቸው ዘንድ በምርኮ እያለ ነገር ግን በመልካም ሁኔታም ሳይሰቃይ የአካል ጉዳትና መንገላታት ሳይደርስበት በክብር ቢያኖሩትም የአእምሮ ረፍት አልነበረውም። ክርስቲያን ወገኖቹ በእስላሞች ተማርከው ሲንገላቱ ሲያይ፣ የሚደርስባቸውን ግፍና በደል ሲመለከት፣ ስቃያቸውን ሲያስተውል ሕሊናው ሰላም አጣም። እርሱ የሚጎድልበት ሳይኖር በምቾትና በክብር ቢኖርም የክርስቲያን ወገኖቹ መከራ የመንፈስ እረፍት ነሳው። ልጅ ነው። ቢሆንም ክርስቲያኖቹን ምርኮኞች ሲደበድቧቸው፣ ሲያንገላቷቸው እንዲሁም ሲገሏቸው በሚመለከታቸው ጊዜ ሌላ የሚያደርገው ነገር ባይኖርም ምርር ብሎ ያለቅስ ነበር። ልቅሶውን አይደብቅም። ስቃያቸውን በአካል ባይጋራም ሕሊናው እየተጎዳ ሐዘኑን በገሃድ በእንባ ይገልጽ ነበር። ምርኮኛው ላእከ ማርያም ለክርስቲያን ወገኖቹ እያዘነም እንዲህ ሲያለቅስ ያየው የእስላሞቹ አለቃ አሚም እጅግ በጣም ተበሳጨም። እሱ ይህን ምርኮኛ ላእከ ማርያምን አክብሮ በመልካም ሁኔታ የያዘው ልቡን ባገኝ ብሎ ነው። በሚደረግለት ክብካቤና በእስላሞቹ ዘንድ ክብር ተሰጥቶት በምርኮ እያለም በምቾት በመኖሩ ላእከ ማርያም ተደልሎ የክርስትና ሃይማኖትን እንዲቀይርና እስላም እንዲሆን ነበር የአሚም ሐሳብ። ላእከ ማርያምን ምቾትና ክብር አልለወጠውም። እንኳን የኦርቶዶክስ ተዋሕዶ እምነቱን ለውጦ በእምነታቸው ሊተባበራቸው ቀርቶ የወገኖቹን ሲቃይ እየተመለከተ በዝምታ መቆየት አልተቻለውም። ሌላ የማድረግ አቅም ባይኖረውም ለወገኖቹ ድጋፉን፣ ለእስላሞቹ ተቃውሞውን በእንባ ገለጸም። አሚም እጅግ ተናደደና ላእከ ማርያምን እንዲሰልቡ ታዘዘም። መጽሐፈ ስንክሳር የጌታችን የኢየሱስ ክርስቶስን ቃል በመጥቀስ ይህንም የጃንደረባነት ዕድል ሁሉ የሚያገኘው አይደለም ለተሰጠችው እንጂ፣ ክብር ይግባውና ጌታችን እንዳለም ከእናታቸው ሆድ ጀምሮ ሕጹዋን የሆኑ አሉ። ስለ መንግሥተ ሰማያት ራሳቸውን ሕጹዋን ያደረጉ አሉ። ይህን ሊፈጽም የሚሻ ይፈጽም በማለት አስቀምጧል። የማቴዎስ ወንጌል ምዕራፍ 19 ከቁጥር 10 እስከ 12። ከዚህ ጊዜ በኋላም ላእከ ማርያም እጅግ የከፋ ስቃይ ደረሰበት። እስላሞቹ ወደ ቱርክ ይዘውት ሄዱ። በመንገድ ላይ ብዙ መከራ አገኙ። በጉዟቸው ወቅት በግመል ላይ ዘቅዝቀው የሚሰቅሉት ጊዜ ነበር። ከላይ የበረሃው ሙቀት፣ ከስር የአሸዋው ግለት፣ ወላፈኑ በተዘቀዘቀበት ፊቱን እየገረፈው ግመሉ እያንገላታው ሲጓዝ ልቡ ከክርስቲያን ወገኖቹ ጋር መመኪያውም እግዚአብሔር ብቻ ነበር። በዚያ በበረሃ ከፀሐይ ቃጠሎ ጋር በውሃ ጥማትና በረሃብ አሰቃዩት። በእንዲህ ያለ የመከራ ጉዞ በእግዚአብሔር ፈቃድ ሳይሞት ከየመን አገር ደረሰም። ጻድቁ አባ ላእከ ማርያም በዚህ ሁሉ መከራና ስቃይ ተሸንፎ እምነቱን በመቀየር የእስላሞቹን ፍላጎት አልፈጸመም። በየመን አገር እንደደረሱ ሁኔታውን የሰማው የአገሩ ንጉሥ ወደ እርሱ እንዲያቀርቡ ታዘዘም። እግዚአብሔር ግን አባ ላእከ ማርያምን በስቃይና በመከራ ውስጥ አሳልፎ ለእስላሞቹ ፍላጎት አልሰጠውም። መጽሐፈ ስንክሳር ከዚህም በኋላም በእግዚአብሔር ፈቃድ በየገጹ ሊናገሩት በማይቻል በታላቅ ተአምር ወደ ኢትዮጵያ ተመለሰ በማለት ገልጾታል። አባ ላከ ማርያም በእግዚአብሔር ተአምር ወደ ኢትዮጵያ ከተመለሰ በኋላ እጅግ ብዙ ስራዎችን ሰርቷል። ብዙ ትሩፋትንም አድርጓል። ቤተ ክርስቲያንንም ሰርቷል። ድሆችን ሰብስቦ እያበላ እያጠጣና እያለበሰ ችግረኞችን በችግራቸው ሁሉ እየረዳ ቸርነትን እያደረገ ኖረም። ወንዶችና ሴቶች አገልጋዮቹንም ከባርነታቸው ነጻ አውጥቶ በሰላም እንዲኖሩ አደረገም። የጻድቃንና የሰማዕታትን መታሰቢያቸውን ያደርግ ነበር። ይልቁንም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የበዓሏን መታሰቢያ በየወሩ ሳያስተጓጉል ያደርግ ነበር። በዚህ ሁኔታም በብዙ ተጋድሎ የኖረው የጻድቁ አባ ላከ ማርያም እረፍቱ በደረሰ ጊዜ አባቶቹ ወደ ሄዱበት ዓለም ሄደም። ለእግዚአብሔር ክብር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን።
እናስተዋውቃችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራሷ አልፋ ለሀገርና ለዓለም ያበረከተቻቸው ልዩ ልዩ የሚዳሰሱና የማይዳሰሱ ሀብቶቿን የምናስተዋውቅበት፣ በክብር ያስጌጧት የቅዱሳንን ሕይወትና ተጋድሎ የምናስቃኝበት ሳምንታዊ ዝግጅታችን ነው። እናስተዋውቃችሁ ዘውትር ረቡዕ ከቀኑ 6 ሰዓት ከ5 እስከ ቀኑ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እናስተዋውቃችሁ።
ሳምንታዊውን የእናስተዋውቃችሁ ዝግጅታችንን ተከታትለን ተመልሰናል። ዝግጅቱን ላዘጋጀው ለአስራት ከበደና ለወንድማችን ሙልዬ ምስጋናው ቃለ ሕይወትን ያሰማልን። የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 0962 16 16 16 ላይ ደውላችሁ ልታደርሱን ትችላላችሁ። ከዚህ በተጨማሪ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ ሰባተኛ ወለል በመምጣትም ሀሳባችሁን ልታጋሩን ትችላላችሁ። ከዚህ በማስከተል የምናስደምጣችሁ ዝማሬ ነው። የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ዘማሪያን ከተጠሩት መሃል እንዳልሄድ ኮብልዬ ከምርጦችህ አንዱ አድርገኝ ጌታዬ እያሉ የሚዘምሩትን ዝማሬ ነው የምናደምጠው። እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ የተጠሩት ብዙዎች የተመረጡት ግን ጥቂቶች ናቸው ብሏል። አምኖ ከመካድ ቆርቦ ከማፍረስ ፈጣሪያችን ይሰውረን፣ ከምርጦቹ ወገን በቸርነቱ ያድርገን። የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት መዘምራን የሚዘምሩልንን ዝማሬ መጠናቀቅ ተከትሎ ሳምንታዊው የመምሬ እውነቱና ቤተሰቦቻቸው ዝግጅታችን ይደመጣል። ይህንኑ ዝግጅታችንን ከዝማሬው ቀጥሎ ታደምጣላችሁ። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
አቤቱ ጸሎቴ ወደ ፊትህ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። ልመናዬ ወደ ፊትህ ትድረስ፣ እንደ ቃልህ አድነኝ። ሥርዓትህን አስተምረኸኛልና ከንፈሮቼ ምስጋናን አወጡ። ትእዛዛትህ ሁሉ ጽድቅ ናቸውና አንደበቴ ቃልህን ተናገረ። ትእዛዛትህን መርጫለሁና እጅህ የሚያድነኝ ይሁን። አቤቱ ማዳንህን ናፈቅሁ፣ ሕግህም ተድላዬ ነው።
ከምርጦች አንዱ አድርገኝ ጌታዬ፣ አድርገኝ ጌታዬ። ዓለምን ሰይጣንን ሥጋን አሸንፈው ሊጓዝ የሚችሉ ጽድቅን ተቀዳጅተው፣ ጽድቅን ተቀዳጅተው የጽዮን አርበኞች ኃይል የሞላቸው ጌታ ሆይ ምርጦች እጅግ ጥቂት ናቸው፣ እጅግ ጥቂት ናቸው። ከተጠሩት መሃል እንዳልሄድ ኮብልዬ ከምርጦች አንዱ አድርገኝ ጌታዬ፣ አድርገኝ ጌታዬ። እኔንም አስታጥቀኝ ጸንቼ እንድዋጋ፣ ጽናትን አሳየኝ ሁልጊዜ እንድተጋ፣ ሁልጊዜ እንድተጋ። የኋላዬን ትቼ ልሩጥ ወደፊቴ፣ በጉዞዬ ምራኝ ሁነኝ ረዳቴ፣ ሁነኝ ረዳቴ። ከተጠሩት መሃል እንዳልሄድ ኮብልዬ ከምርጦች አንዱ አድርገኝ ጌታዬ፣ አድርገኝ ጌታዬ።
መምሬ እውነቱና ቤተሰቦቻቸው። ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ።
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ባርኩኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምሬ እውነቱ ስጡ ይሰጣችሁማል። መምሬ እውነቱ የንስሐ ልጆቻቸውንና የቀየውን ነዋሪ በማስተባበር ሁሉም ያቅሙን በመለገስ በአንድነት በማድረግ ደግሰው አቅማቸው ደክሞ ዕድሜ ተጭኗቸው አሊያም ሕመም አድክሟቸው እንዲሁም በተለያየ ምክንያት ቀንጥሏቸው እጅ አጥሮባቸው የዕለት ጉርስ በማጣት የተቸገሩ ረዳት የሌላቸውን ሰዎች የጾም መያዣ ግብዣ ለማድረግ በተያዘው ቀነ ቀጠሮ መሰረት እንጀራው ተጋግሮ ወጡ ተሰርቶ የሚጠጣው ተሰናድቶ ለምገባ በተዘጋጀው ቦታ ተቀምጧል። የተጋበዙ እንግዶች እየገቡ ቦታ ቦታቸውን ይዘዋል። አበው በብሂላቸው ከፍትፊቱ ፊቱ እንዲሉ ለመስተንግዶ የተመደቡ አስተናባሪዎች ፈገግታ በተመላ ትህትና በተላበሰ አነጋገር እንኳን ደህና መጣችሁ፣ ግቡ፣ እዚህ ጋር ይቀመጡ፣ ቀስ፣ አዎ እሱ ጋር በማለት እንግዶቹን ቦታ በማሳየት እንዲቀመጡ ያደርጋሉ። መምሬ እውነቱ ካባቸውን ደርበው በአንድ እጃቸው መስቀላቸውን በአንድ እጃቸው ጭራቸውን ይዘው እንግዶቹን ሰላምታ እየሰጡ መስቀል እያሳለሙ የማጽናኛ ቃላት እየለገሱ ከቦታ ቦታ ይዘዋወራሉ። የልጅ ልጃቸው ግርማዬ የመንደሩ ነዋሪ ከሆኑ ባልንጀሮቹ ጋር ዕቃ በማመላለስ ወንበር በማስተካከል ከመሬቱ የሚጎዘጎዝ ቄጤማ በማምጣት ያቅማቸውን በማድረግ ላይ ናቸው። መምሬ እውነቱ ታዳጊ ሕፃናቱ የወላጆቻቸውን ፈለግ ተከትለው የልጅነት የጨዋታ ጊዜያቸውን ትተው በዚህ ሰናይ ምግባር ለመሳተፍ ሲሯሯጡ ሲመለከቱ ልባቸው በደስታ ፈካች። ልጅ የወላጁን መልካም ምግባር ተከትሎ ሲያድግ ለራሱ፣ ለቤተሰብ አልፎም ለሀገር ለወገን የሚጠቅም ይሆናል። የሚደገም ልጅ የወላጁን መልካም ምግባር ተከትሎ ሲያድግ ለራሱ፣ ለቤተሰብ አልፎም ለሀገር ለወገን የሚጠቅም ይሆናል። የሰው የነገ ማንነቱ መሰረት የሚጣለው ገና በልጅነት ዕድሜው ነው። ለዚህም ደግሞ ወላጆች አሊያም አሳዳጊዎች ትልቅ ሚና ይወስዳሉ። መምሬ እውነቱ በልባቸው ፈጣሪ ለቁም ነገር ያበቃቸው በማለት መረቋቸው። ወይዘሮ ማረግነሽ በበኩላቸው የጠመቁትን ጠላ በገንቦ ተሸክመው ካመጡ በኋላ ለመቅዳት እንዲመች በቅል ከተዘጋጀ ማሰሮ እየቀዱ ከማንቆርቆሪያው ይጨምራሉ። ወጠ ሰሪዎቹ፣ እንጀራ ጋጋሪዎቹ በየፊናቸው ዝግጅታቸውን አጠናቀው የምገባ ሰዓቱን ይጠባበቃሉ። መምሬ እውነቱ እንግዶቹ ቦታ ቦታቸውን እንደያዙ ጉባኤውን በጸሎት ለመጀመር ከፊት ለፊት ቆመው እጆቻቸውን ጸፉ። ጸጥታ ሰፈነ። ሁሉም በያለበት ቆመ። በመስቀላቸው በስመ ሥላሴ አማትበው ጸሎት ጀመሩ። ስለ ድሆች ወገኖች፣ ስለ ባልቴቶችና አባት እናት ስለሌላቸው ስለሚነግዱ የሚደገም ስለ ድሆች ወገኖችና ስለ ባልቴቶችና አባት እናት ስለሌላቸው ስለሚነግዱና ስደተኞች ስለሆኑ ወደ አንተ ተስፋ አድርገን ቅዱስና ክቡር ስምን ስለምንጠራ ስለ ሁላችንም የሰው ሁሉ ዓይን አንተን ተስፋ ያደርጋልና አንተም በየጊዜው ምግባቸውን ትሰጣቸው ዘንድ እንደ ቸርነትህ ለእኛ በጎ ነገርን አድርግልን። ለሥጋዊ ሁሉ ምግብን የምትሰጥ ሆይ አቤቱ በልቦናችን ተድላ ደስታን ምላ። ለእኛ ሁልጊዜ በምንም በምን የሚበቃንን አስብ። በበጎ ሥራ ሁሉ እንበዛ ዘንድ ስለ እናትህ ስለ ቤዛዊት ዓለም ስለ ድንግል ማርያም ስለ ቅዱሳን ወገኖች ቸርነት ይደረግልን። እንበል አቡነ ዘበሰማያት
አሉ። ጸሎቱ ተፈጽሞ ኑዛዜ ሰጥተው እንዳበቃ እንግዶቹ ቦታቸውን ይዘው ተቀመጡ። መምሬ እውነቱ የምግበ ሥጋ መስተንግዶ ከመጀመሩ በፊት አባታዊ ምክራቸውን ጀመሩ።
ምዕመናን እንዴት ዋላችሁ? ቸርነቱ የበዛ የሰራዊት ጌታ የእስራኤል ቅዱስ ልዑል እግዚአብሔር በቸርነቱ ለዚህ አድርሶናልና ክብርና ምስጋና ይድረሰው። እንኳን ለጾመ ልጓሙ አደረሳችሁ። እንግዲህ ነቢየ እግዚአብሔር ክቡር ዳዊት በመዝሙሩ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለተ እኪት ያድህኖ እግዚአብሔር፣ ለችግረኛና ለምስኪን የሚያስብ ምስጉን ነው።
እግዚአብሔር በክፉ ቀን ያድነዋል እንዲል ቀን ጥሏቸው እጅ አጥሮባቸው የዕለት ጉርስ በማጣት የተቸገሩ ረዳት የሌላቸውን ወገኖቻችሁን ካላችሁ በማካፈል በማጣታቸው የገጠማቸውን ትካዜ የከበባቸውን ሐዘን አርቃችሁ ደስታን የፈጠራችሁ ምዕመናን እግዚአብሔር የነፍስ ዋጋ ያድርግላችሁ። ጌታችን በወንጌል እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁ ለእኔ ያደረጋችሁት እንዳለው ጌታችን ፈጣሪያችን ኢየሱስ ክርስቶስ ሰውን ስንረዳ ለሰዎች በጎ ስናደርግ ሩህሩህ ጌታ ለእርሱ እንደተደረገ አድርጎ ይቆጥራልና። ምዕመናን እግዚአብሔር ባለጸጋ ነው። ከባለጸጋው ጋር አብሮ ይለግሳል፣ ከችግረኛው ጋር አብሮ ይቀበላል። አበው በብሂላቸው ለጋስ ቢለግስ አበደረ እንጂ ሰጠ አይባልም እንዲሉ ለችግረኞች ካለን ስናካፍል ለጋሱ ጌታ ለእርሱ እንዳበደርነው ይቆጥርልናል።
ላፍታ ዝም ብለው ምዕመኑን ግራና ቀኝ ቃኙት። ሁሉም እይታውን ከሳቸው አድርጎ በተመስጦ እየሰማ ብቻ ሳይሆን እያደመጣቸው ነው። መምሬ እውነቱ በተሰጣቸው የማስተማር ጸጋ የአድማጭን ቀልብ መግዛት ብቻ ሳይሆን ይማርኩታል። በትምህርታቸው ከነበሩበት ስህተት ጎዳና የንዝላልነት ሕይወት የተመለሱ ብዙዎች ናቸው። አይፈታም የተባለ ውሉ የጠፋን ቋጠሮ ፈተው፣ አበቃለት የተባለ ተስፋን ቀጥለው ብዙዎቹን አስታርቀዋል። በፍቅርና በመተሳሰብ እንዲኖሩ አድርገዋል። አንደበታቸው ከጸሎት፣ ዓይናቸው ቅዱሳት መጻሕፍትን ከመመልከት አይበዙንም። እንደ እረኛነታቸው የንስሐ ልጆቻቸውን በአግባቡ ይከታተላሉ። በማኅበራዊ ኑሮ ተሳትፏቸው ያዘንን በማጽናናት ከደስተኛው ጋር ደስታን በመጋራት ለብዙዎች አርአያ ናቸው። ሰውን በሰውነቱ ብቻ ያከብሩታል። አገኘ ብለው አይቀርቡትም፣ አጣ ብለው አይርቁትም፣ ቆሸሸ ብለው አይጸየፉትም። ሰው በእግዚአብሔር መልክና አምሳል የተፈጠረ መድኃኔ ዓለም ክርስቶስ በመስቀል ተሰቅሎ ዋጋ የከፈለለት ክቡር የሆነ ፍጥረት ነው። ስለዚህ በሰውነቱ ብቻ ልናከብረው ይገባናል የሚል ድንቅ አባባል አላቸው። ለዚህም ነው ምዕመናን የተግባር ሕይወታቸውን ስለሚመለከቱ የሚሉትን ያደምጡታል፣ ያዘዙትን ይተገብራሉ። ውዳሴ ከንቱን አይሹም። ራሳቸውን ዝቅ አድርገው ምዕመናንን ያገለግላሉ። መምሬ እውነቱ የሚደገም። ለዚህም ነው ምዕመናን የተግባር ሕይወታቸውን ስለሚመለከቱ የሚሉትን ያደምጣል፣ ያዘዙትን ይተገብራል። ውዳሴ ከንቱን አይሹም። ራሳቸውን ዝቅ አድርገው ምዕመናንን ያገለግላሉ። መምሬ እውነቱ ንግግራቸውን ቀጠሉ።
እንደ አርከ እግዚአብሔር አብርሃም እንደ ጦቢት ያወቀበት እግዚአብሔር በሰጠው በሀብቱ ሕይወትን ይገዛበታል፣ ክብርን ይላበስበታል። ካላቸው ለቸገረው በማካፈል ማዕዱን ለድሆች ለጦም አዳሪዎች በማጋራት ስጡ ይሰጣችሁማል ካለን ከለጋሱ ጌታ በእጥፍ ይቀበሉበታል። እናም እናንተ መጪውን የጾም ወቅት ምክንያት አድርጋችሁ ለእነዚህ ለወገኖቻችሁ ግብዣን በማድረጋችሁ ዋጋችሁ ከአምላከ ነዳያን ዘንድ አለና በርቱ
አሉ። ወደ ተጋባዥ እንግዶች ዞረው ተመለከቱ። እንግዶቹ በምክራዊ ትምህርታቸው ልቦናቸው ተነክቶ ከመካከላቸው የሚያነቡ ነበሩ። የሰዎችን ልብ እያራራ እግዚአብሔር እንደሚመግባቸው ቀን ቢጥላቸውም እጅ ቢያጥርባቸውም ባለውለታ ቢረሳቸውም ፍጥረቱን የማይዘነጋ ፈጣሪ ግን እንደማይረሳቸው ሰዎችን እያዘዘ እንደሚመግባቸው ከተሰጠው ትምህርት እንደተገነዘቡ ገጽታቸው ያስታውቃል። መምሬ እውነቱ የንስሐ ልጆቻቸው ይረዳዱ ይደጋገፉ ዘንድ ያለው ካለው እንዲያካፍል ያልባሰበት የባሰበትን ይደግፍ ዘንድ ያደርጋሉ። ምዕመኑ ክርስትናን በስም ብቻ ሳይሆን በሕይወቱ እንዲተረጉመው ለመልካም ምግባር ያበረታሉ። የሚደገም በሕይወቱ እንዲተረጉመው ለመልካም ምግባር ያበረታሉ። ትምህርታቸውን ጨርሰው ወደ ተዘጋጀው ማዕድ ከመሄዱ በፊት ከጾመ ነነዌ ጀምሮ በታላቁ አብይ ጾም ጾመ ሁዳዴ በሚገኙ ሳምንታት እሁድ እሁድ እየዘከሩ ለተቸገሩ ወገኖች የሚመግቡ ምዕመናን ድልድል ወጣ። ግብዣው ተጀመረ። አስተናባሪዎቹ ገጽታቸው በደስታ ፈክቶ ድግሱን ይጋብሱ ጀመር። ብሉልን፣ ጠጡልን፣ ምን ይጨመር፣ ከየትኛው በማለት አስተናገሩ አስተናበሩ። መምሬ እውነቱ ወደ እንግዶቹ በመመልከት የጎደለው ይጨመር ዘንድ ለአስተናባሪዎቹ በምልክት ያሳያሉ። የሚደገም መምሬ እውነቱ ወደ እንግዶቹ በመመልከት የጎደለው ይጨመር ዘንድ ለአስተናባሪዎቹ በማመልከት ያሳያሉ። ጌታችን ፈጣሪያችን ኢየሱስ ክርስቶስ ስለ ግብዣ ያስተማረው ቅዱስ ሉቃስ በጻፈው ወንጌል በምዕራፍ 14 ቁጥር 13 ተመዝግቦ ያለው፣ ነገር ግን ግብዣ ባደረግክ ጊዜ ድሆችንና ግንዱሾችን አንካሾችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና የሚለው ትምህርት ታወሳቸው። ቃሉ የማይታበል ጌታ በአማናዊ ቃሉ በገለጸው መሰረት ለችግረኛ ወገኖቻቸው በደስታ እየመገቡ ያሉ ምዕመናንን ዋጋቸውን እንዲከፍል በልባቸው ጸለዩ። ግብዣው አብቅቶ በዕለቱ በአቅም መድከም በግብዣው ላልመጡ ከሚበላው ከሚጠጣው ተሰናድቶ ከቤታቸው ተላከ። ስብሐት ተብሎ መምሬ እውነቱ ቃለ ምዕዳንና ቡራኬ ሰጥተው በበጎ ምግባር የተሳተፉትን አመስግነው መርቀው ጸሎት አድርሰው አሰናበቱ። መምሬ እውነቱ ስጡ ይሰጣችሁማል።
ያለ
መምሬ እውነቱና ቤተሰቦቻቸው።
ለኛ
ይህ የአበው ካህናትን ፍለጋ አስተምህሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
በደለኛ ነኝ ይፍቱኝ መምህሬ
መምሬ እውነቱና ቤተሰቦቻቸው
ባርኩኝ
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ በድምፀ ተዋህዶ ሬዲዮ ይቀርባል።
ይፍቱኝ መምህሬ ይፍቱኝ
መምሬ እውነቱና ቤተሰቦቻቸው።
ይፍቱኝ አባቴ ይፍቱኝ ይባርኩኝ።
የመምሬ እውነቱና ቤተሰቦቻቸው ዝግጅታችንን አድምጠን ተመልሰን ተገናኝተናል። ከዝግጅቱ ጠቃሚ ምክርና ትምህርትም እንዳገኛችሁበት ተስፋ እናደርጋለን። ዝግጅቱን ላዘጋጀልን ለዘወትር ተባባሪያችን ለዲያቆን ተስፋዬ ቻይ በመንበረ መንግስት ቅዱስ ገብርኤል ገዳም የአምዳ ሃይማኖት ሰንበት ትምህርት ቤት አባል እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመን ሰጥቶ በሕይወት ይጠብቅልን፣ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል አንድ ዝማሬ እናደምጥና ይህንኑ ዝማሬ መጠናቀቅ ተከትሎ በጾመ ነነዌ ላይ የተዘጋጀ ልዩ ዝግጅት እናቀርብላችኋለን። ልዩ ዝግጅቱን ያዘጋጀው ዲያቆን ሄኖክ ኃይሌ ነው። አቅራቢው ደግሞ ዲያቆን ታምሩ ደሳለኝ ነው። ለሁለቱም ወንድሞቻችን እግዚአብሔር አምላካችን ቃለ ሕይወት ያሰማልን።
ጾመ ነነዌ። ወደ ከተማችን አንድ ሰባኪ ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓጉቶ አልነበረም። በግድ ተገፍትሮ ተተፍቶ ተወርሮ የመጣ አይነት ሰው ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ ማጽናኛ የለውም፣ ንስሐ ግቡ የሚል አዋጅ የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበር። በ3 ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው የሚጽፈው እንዲህ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነቢይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮ ይዞ አልነበረም። ወደ አሕዛብ መላኩ አላስደሰተውም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በዓሣ አንበሪ ወደ ነነዌ ተተፍቶ ነው። የተተፋ ሰባኪ እንዴት ደስ ብሎት ይሰብካል! እንኳን ስብከት ይቅርና ማንኛውም ስራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎት አልነበረውም። እንዲያውም ከመጀመሪያው ፍርሃቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩስ የሚል ነበር። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎት አልነበረም፣ በፍላጎትም አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ እንደ ሰይፍ የሚቆራርጥ ነበር። የነነዌ ሰዎች የማያውቁትን አምላክ እንዲያውቁ እድል የሚሰጥ ትምህርት አልተሰጣቸውም። ዮናስም እንደ ኖህ ይህንን ያህል ዘመን ተሰጥቷችኋል፣ ተመለሱ ብሎ አልሰበከም። መርከብ ሰርቶ ግቡም አላላቸውም። በ3 ቀን ውስጥ ነነዌ ትገለባበጣለች ብሎ ጮኸ እንጂ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለበጣለች? ለመሆኑ አንተ ማነህ? ዝም ብሎ ትገለበጣላችሁ ይባላል? መጀመሪያ ትምህርት አይቀድምም አላሉትም። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው። አንድ ላይ ንስሐ መግባት ግን ይከብዳል። በሀገር ደረጃ ንስሐ መግባት እጅግ ያስደንቃል። ነነዌ የምትገለባበጥ ከሆነ ሀገርን ቀይር አላሉም። ሀገር ከመቀየር ይልቅ ራሳቸውን መቀየር እንደሚሻል ተረድተው ነበር። ሁሉም እኩል ልቡ ተሰበረ። ሁሉም ማቅ ለበሰ። የሰባኪው ስብከት ጣዕም የለውም ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉም። ሰባኪው እያዋዛ አላስተማራቸውም። ምሳሌ አልነገራቸውም። ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል፣ የተላከላቸው ጨካኝ ሐኪም ነበር። የያዘው መድኃኒትም የሚያቃጥል ነበር። እንደ ሰይፍ የሚቆራረጥ ቃል ተናገራቸው። እነርሱን ግን አቁስሏቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከታች ነበር። ነገስታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ብሎ ሲናገር ንጉሱ ወታደሮቹን ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም። መፍትሄውን ንገረን ያለውም የለም። ችግሩ እነርሱ ናቸውና መፍትሄውንም ያውቁታል። ስለዚህ ራሳቸውን መውቀስ ወደዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሱ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ አስነገረ። ከቤተ መንግስት ጾም የሚታወጅባት ነነዌ እንዴት የታደለች ናት! መኳንንቶችሽ ማልደው የሚበሉ አገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿ የሚጾሙላት ሀገር እንዴት የታደለች ትሆን? መክብብ ምዕራፍ 10 ቁጥር 16። መቼም ሕዝብ ብቻ መጾሙ ነገስታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ሕዝብ መምራት እንዴት ይቻላል?
ሲጠጡ እያደሩ ሲጸልይ የሚያድረን ሕዝብ መምራት እንዴት ይቻላል? ንጉሥሽ ለአንቺ ማቅ ለብሶ ያለቀሰልሽ፣ እንስሳት ሳይቀር የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ። ሕዝብሽ ጾም ሲታወጅ የማያላግጡ፣ እኔ በፈለግኩት ጊዜ ነው የምጾመው ብለው የማይመጻደቁ፣ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀን ጾም በትህትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ። የዋሃን ሕፃናትን ጡት ከልክለው የፈጣሪን ሩህሩህ ልብ የሚያስጨንቁ፣ እንስሳትን ከውሃ ከልክለው ለምህላ የታጠቁ የነነዌ ሰዎች ሆይ ምንኛ ድንቅ ናቸው። ቅዱስ ኤፍሬም ያችን ከተማ በዓይነ ሕሊናው በጎበኛት ጊዜ እንዲህ ብሏል። የንጉሥ ቤት ግብዣ ተቋረጠ፣ ንጉሥ ማቅ ለበሰ። ንጉሥ ማቅ ከለበሰ ደግሞ የጌጥ ልብስ ይለብሳል። በዚያን ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቀውም። ሀብታችሁ ያለበትን ቤት ክፍት ትታችሁ ብትሄዱ ማንም ዘው ብሎ አይገባበትም። ወንዶች ወደ ሴቶች በምኞት አይመለከቱም፣ ሴቶችም የሚያያቸውን ለመማረክ ጌጦቻቸውን አላደረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና አረጋውያን በላያቸው አመድን ነሰነሱ። ወላጆች በልጆቻቸው ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመስዋዕቱ በግ ወዴት ነው ሲለው የተጨነቀው ጭንቀት በነነዌ ወላጆች ተደገመ። ሶርያዊው የቤተ መንግስቱን ሁኔታም እንዲህ ይስለዋል። የነነዌ ንጉሥ ወታደሮቹን ሰብስቦ እንዲህ አላቸው። ይህ ድል እንደተጎናጸፍንባቸው ውጊያዎቻችን አይደለም። ከባዕድ አገር በተሰማው ዜና ኃያላኖቻችን ሳይቀሩ ተብረክርከዋል። አንድ ዕብራዊ መጥቶ በቃሉ አብረከረከን። የጀግኖች እናት ነነዌ አንድ ለብቻ የመጣ ደካማ ሰው ቃል ፈርተዋለች። ስለዚህ ወገኖቼ የማይፈርስ አጥር እንገንባ። ይህች አጥር ንስሐ ናት። ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናደርግ። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም። የእስራኤል ሽማግሌዎች በሚቀማጠሉበት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁበት ሰዓት አሕዛብ የንስሐ እንባ ሲታጠቡ ሲያይ ክብር ከእስራኤል መልቀቁን አይቶ ተከፋ። ዮናስ እስከ መጨረሻው ሰዓት የነነዌን መጥፋት ይጠባበቅ ነበር። ዮናስ ነነዌ የምትገለባበጥበትን ቀን ሲቆርጥ፣ ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ከምታጠፋ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋ እኔን አጥፋኝ እስከ ማለት ደረሰ። ቅዱስ ኤፍሬም ነነዌን ወክሎ ነቢዩን እንዲህ ይለዋል። አንተ ዕብራዊ ሆይ ሁላችን ብንጠፋ ምን ይጠቅምሃል? አንተ ሰባኪ ሆይ በሁላችን መሞትስ ምን የተሻለ ነገር ይገኛል? የማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃልህ ፈውሰህን ልናመሰግንህ ስንመጣ ለምን ታዝናለህ? ዕጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህምን? መላእክት በሰማይ ሲደሰቱ አንተ ለምን ታዝናለህ? ዮናስ ሆይ ከእንግዲህ በስምህ የምትጠራ ናትና ነነዌን አመስግናት። በእርግጥ ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት አልባነት፣ ያነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማይሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም። ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። ኃጢአታችን ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችንን በጋራ ንስሐ እንጠበው። ወስብሐት ለእግዚአብሔር።
ልዩ ዝግጅቱን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከልዩ ዝግጅቱ ጠቃሚ ምክርና ትምህርትም እንዳገኛችሁበት ተስፋ እናደርጋለን።
እንግዲህ የተወደዳችሁ አድማጮቻችን ለዛሬ ዕለተ ረቡዕ የካቲት 9 ቀን 2014 ዓ.ም ያዘጋጀንላችሁ የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። አምላካችን እግዚአብሔር ጾም ጸሎታችንን ተቀብሎ ለሀገራችን ሰላምን ለሕዝቡን ፍቅር አንድነትን ያድልልን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።